ትክክል አይደለም ያደረግኩት። ከቤተ ክርስቲያን ከሚስቴም አንጻር፣ ከአገልግሎትም ከአገልጋዮችም አንጻር የማይገባ ነገር አድርጌያለሁ እና ሰው በጸሎት መሰዊያው ላይ እንዲያስበኝ ለማለት ያህል ነው። ከማን ያዘዋል እሸቱ ጋር ባደረግነው interview ውስጥ በጣም ብዙ የማይገባ ሀሳቦችን፣ የማይገባ ንግግሮችን ተናግሬያለሁና ለማገዝ በሚል ሀሳብ ነገር ግን ሃይማኖትን ሽፋን ባደረገ በሚያስለውጥ መንገድ ነበረ የነበረን ቃለ ምልልስ። ከዚህ የተነሳ በጣም ብዙ ጥፋቶች፣ የስንፍና ንግግሮች የተካሄዱበት ነበረ። ሰውን ማሳዘን ብቻ ሳይሆን እኔም አዝኛለሁ። ከደረሰብኝም ጉዳት አንጻር ብቻ ሳይሆን እኔም አዝኛለሁ። ለእግዚአብሔር ቃል ያልሆነ
ማን ያዘዋል አታሎኝ ነው ዘማሪ ሳሙኤል አበበ በድጋሚ አሳዛኝ በሆነ ቃለ ምልልስም ተመልሷል። በድጋሚ ተቃውሞ እንዲሰነዘርበት ያደረገው ንግግሩ ምንድን ነው? ሕፃኑ ጨርቆስ የምሳለመው ደጅና ዕጣኑ ሽታ ትዝ ይለኛል፣ ልብ ሰባሪ የህይወት ምስክርነቱን በዝርዝር መረጃችን በስፋት የምታደምጡት ይሆናል። በሌላኛው መረጃችን ደግሞ ጴንጤዎች ሙሉቀንን የነጠቁን በህይወት እያለ ነው። አንጋፋው ሙሉቀን መለሰ ሞቶም እሱ ንቆት የተወው የዘፋኝነት አይነተኛ ችሎታው በአድናቂዎቹ ልብ ላይ እንደታተመ ቀርቷል። አነጋጋሪ ሆኖ ስለ ሙዚቀኛ ሙሉቀን መለሰ የወጡ መረጃዎችን በዝርዝር መረጃችን በስፋት የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ እጅግ አሳዛኝና ልብ ሰባሪ የሆነ መረጃ ተሰምቷል። መጋቢ አላዩ ከዚህ ዓለም በሞት ተለይቷል። እጅግ የሚወደደው ድምፁን አጥፍቶ በወንጌል ስራ የተጠመደው የብዙዎች አባት ህይወቱ እንዴት አለፈ የሚለውን በዝርዝር የምንመለከት ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ ቤተሰቦቻችን እንዲሁም ለቻናላችን አዲስ ሆናችሁ በዚህ ቻናል ላይ የተለያዩ ሃይማኖታዊ፣ ወቅታዊ፣ አነጋጋሪና ትንቢታዊ መልእክቶችን ያዘሉ መረጃዎችን በፍጥነት የምናደርሳችሁ ይሆናል። እናንተም ቻናላችን subscribe በማድረግ ቤተሰብ እንድትሆኑን በአክብሮት እንጠይቃለን። እንዲሁም የምንለቃቸውን ቪዲዮዎች ከወደዳችሁት like ና share እንድታደርጉልንም በድጋሚ በአክብሮት እንጠይቃለን። ወደ አስቀደምንላችሁ መረጃችን እናልፋለን።
ማራናታ ጌታ ሆይ ቶሎና፣ ማራናታ ጌታ ሆይ ቶሎና።
ዘማሪ ሳሙኤል አበበ በተደጋጋሚ በአደባባይ የወንጌል አማኞችን ሲያስቆጣ እንደነበር የሚዘነጋ አይደለም። ዘማሪው ከቅርብ ጊዜያት በፊት ከማን ያዘዋል ጋር በነበረው ቃለ ምልልስ የተናገራቸው ነገሮችም ይበልጥ በሕዝበ ክርስቲያኑ ዘንድ ቅሬታን የሚፈጥሩ የነበሩ መሆናቸውም አይዘነጋም። ታዲያ ዛሬ ደግሞ ዘማሪ ሳሙኤል አበበ በድጋሚ በሚዲያ በመቅረብ ከባድ የሱስ ሕይወት ውስጥ ለረጅም ጊዜያት እንደነበረም አስታውሷል። ባለቤቱም ጥላው እንደሄደች የተናገረበትን መንገድ ልክ እንዳልሆነና ስህተቱም ከሱ ስለመሆኑም ተናግሯል። ማንያዘዋልም አታሎኝ ነው ያስወራኝ ስለማለቱም በስፋት እየተነገረ ሲሆን ታዲያ ይህን ተከትሎ ቃለምልልሱን በተመለከቱ ሰዎች ዘንድ ትችትም እየተሰነዘረበት ይገኛል። ሕፃኑ ጨርቆስ የምሳለመው ደጅና የዕጣን ሽታው ትዝ ይለኛል። ማንም ሰው ከህይወት መንገድ ሊሰናከል፣ ሊደክም፣ ጉልበቱ ሊዝል ይችላል። የህይወት ጎዳናው በአንዳች ምክንያት ለተበላሸበት፣ ለደከምና ጉልበቱ ለዛለ ሰው ደግሞ ሀዘኔታና ጸሎት እንጂ ዱላ አይገባውም። ዘማሪ ሳሙኤል አበበን በተመለከተ ያለኝ አቋም ዛሬም አልተለወጠም። ለሱ ያለኝ ልብ አሁንም በራሮት የተሞላ ነው። በቅርቡ አነቃቂ ማን ያዘዋል እሸቱ ኦርቶዶክሳዊ ወገንተኝነትን በተንጸባረቀበት መልኩ ቃለመጠይቅ ቢጤ ሲያደርግለት ስለ ቀጣይ እቅዱ እንዲነግረው ሲገፋፋው ሳሚ የተናገረውና የመረጠው የአደጋ ጊዜ መውጫ ቢሆንም ትክክለኛው የአደጋ ጊዜ መውጫ በር አለመሆኑን አስቤ ይበልጡኑ አዝኜበታለሁ። የሳሚ ቀጣይ እቅድ ኦርቶዶክስ በደንብ ማወቅ ሲሆን ትዝ እያለው ያለው ነገር ደግሞ በልጅነቱ ዘመን ሰፈሩ በሚገኘው ሕፃኑ ቂርቆስ ቤተክርስቲያን እየሄደ የሚሳለመው ደጅና የዕጣኑ ሽታ ነው። የዘማሪው ወንድሜ ኦርቶዶክስ በደንብ ለማወቅ መፈለግ በራሱ ችግር ባይኖረውም የትኛውንም አይነት ምክንያት በፊቱ ቢገጠገጥ ግን ሳሚ አሁን ካለበት ሁኔታ የማምለጫ ሁነኛ መንገድ እሱ የሚለው አይደለም። የእንቆቅልሹ መፍቻ ቁልፍ ያለው በኢየሱስ እጅ እንጂ በሌላ የትም ቦታ አይገኝም። እናም ሳሚ የእውነተኛው ሸክም አቅላይ ኢየሱስ ክርስቶስን ትውስታና ናፍቆት ልቡን እንዲሞላው ስትጸልዩለት የቆያችሁ ወገኖች በጸሎታችሁ እንድትቀጥሉ በማለት በርካቶች በዘማሪ ሳሙኤል አበበ ጉዳይ ላይ ሀሳባቸውን እየሰጡ ይገኛሉ። ዘማሪ ሳሙኤል አበበ አሁን ሰዓት ከባድ ጉስቁልናና እጅግ አሳዛኝ የሆነ የህይወት ውጣ ውረድ ውስጥ እንደሚገኝም ከሰጠው ቃለ ምልልስ ተረድተናል።
ወደ ቀጣይ መረጃችን ስናልፍ ጴንጤዎችን ሙሉቀንን የነጠቁን በሕይወት እያለ ነው ሲሉ ተናገሩ። ወንድማችን ሙሉቀን መለሰ ሞቶም እሱ ንቆት የተወው የዘፋኝነት ዓለም ችሎታው በአድናቂዎቹ ልብ ላይ እንደታተመ ቀርቷል። የሙዚቃ ባለሙያዎቹም በኢትዮጵያ ሙዚቃ የራሱን የዘፋኝ ያዘፋፈን ስልት የፈጠረ ድንቅ ድምፃዊ፣ ደራሲና ሙዚቀኛ እንደሆነም ይመሰክሩለታል። ሙሉቀን ከዘፈኑ ዓለም ከሸሸ ከ3 አስርት ዓመታት በላይ ቢቆጠሩም እዚያ ሰፈር ግን እስካሁን ከዝነኛነት ማማው አልወረደም። በቀደሙት ሙዚቃዎቹ መወደዱም አልቀነሰም። ለዚህ ምስክር ይሆን ዘንድ እና ሙሉቀን በቀድሞ ሙያው ማን እንደነበር ጥቂት መረጃ እናገኝ ዘንድ ደግሞ አንድ በሱ ዘፈን መጥተው በቁጭት ግብ ግብ ላይ ጻፊ ብሶተኛው አንጎራጓሪ በሚል ርዕስ የከተበውን ጽሑፍ እናስደምጣችሁ። በጥልቅ ዜማዎቹ የጥበብን ሰማይ በልዩ ድምፁ የሚሊዮኖች ልብ ነክቷል። የሁለት ዘመን ሙዚቃዎችን፣ የሁለት ዘመን ስልቶችን አስደናቂ ተሰጥኦ አዋህዷል። አዲስ ዓመት ስሩ ያለቀቀ ዘመናዊ ሙዚቃ አዋህዷል። ታላቁ አብረቅራቂ የዘመናዊነት ኢትዮጵያ የሙዚቃ ኮከብ ድምፃዊ አርቲስት ሙሉቀን መለሰ። በአንድ ወቅት ሙሉቀን የእኔን ዜማ ማንም እንደኔ አድርጎት ሊጫወት አይችልም ሲል ተናገረ። እውነቱን ነበር። ያውቀዋል፣ እኛም እናውቀዋለን፣ ሁሉም ያውቀዋል። የሙሉቀንን ፈለግ ተከትሎ ማዜም ይቻላል። እንደ እርሱ አድርጎ የሚያቀነቅነው ግን እርሱ ራሱ ብቻ ነበር። እርሱ ብቻውን ነው። ሙሉቀን በዘመናዊ የሙዚቃ እብር ውስጥ ራሱን የቻለ አንድ ልዩ የክፍለ ዘመን ድምጽ ነበር። መሬቱን ስሩን ያለቀቀ ሀገረኛው ዘይቤ ከዘመናዊ ጋር ያሰኘ ልዩ ዜመኛ ነበር። ሁለት ዘመን በሙዚቃው በአንድ ላይ የሰፋ ዘመን አሻጋሪ ዘመን ተሻጋሪም አቀንቃኝ ነበር ሙሉቀን። አንዳንድ ቀደም ያሉ ዜማዎቹን ስናደምጥ ደግሞ ቀድሞ በባህል ተጫዋቾች ሲዝሙ የነበሩ አገራዊ ስንኞችና ዜማዎች ሆነው እናገኛቸዋለን። ከብዙ ቀደምት ዘመናዊ የኢትዮጵያ ሙዚቀኞች ሙሉቀን ብቻ ይህንን ለማድረግ የተሳካለት ይመስለኛል። ጥላሁን ገሰሰን ተመለከተው። ሙሉ በሙሉ ከባህላዊ ነባር ዜማ አፈንግጦ ነው ወደ ዘመናዊ ቅኝቶቹ የገባው። መሐመድ ተመሳሳይ ነው። ምኒልክም ወስናቸው እንደዚያው። ብዙነሽ በቀለም፣ ሂሩት በቀለም፣ እሷም አስቴር አወቀም፣ ኤፍሬም ታምሩም፣ አለማየሁ እሸቴ፣ ኩኩ ሰብስቤ ብዙዎቹም በዘመናዊ ሙዚቃ የምናውቃቸው የኛ ዘመን አንጋፋ የድምፃውያን በጣም በፍጥነት ወደ ፒያኖዊ ሙዚቃ ተወስደዋል። በእርግጥ ከባህላዊ ዜማ ተጽዕኖ ራሳቸውን ማላቀቅ መቻላቸው በራሱ የሚደነቅ ዘመናዊነት ቢሆንም ነገር ግን የባህላዊና የእኛን ልብ የሚኮረኩሩ የሰደደ ኢትዮጵያዊና ሰር መሰረት እንደያዙ ሙዚቃቸውን አጎልብተዋል ብሎ አፉን ሞልቶ ለመናገርም አያስደፍሩም። ሙሉቀን ግን ይለያል። ለምሳሌ እነ አያሌው መስፍንን፣ ግርማ ነጋሽን፣ እሳቱ ተሰማን፣ ፍሬው ኃይሉን የመሳሰሉ ከያንያን እጅግ በጣም የባህላዊ ነባር ዜማ በእጅጉ ስራዎቻቸው ላይ የጠላባቸው ሆነው እናገኛቸዋለን። የሚጫወቱትም የሙዚቃ መሳሪያ አጀብ ዘመናዊ ሆኖ ሳለ እነርሱ ግን በእጅጉ በባህላዊ ዜማ የተጠመቁ ነበሩ። ሚናቸውን ለይተው ከባህላዊ ከፍ ብለው የወጡ ግን አይመስለኝም። ሙሉቀን ግን ፈጽሞ ይለያል። ሙሉቀን እንደኔ ጥላውን ጨርሶ የባህላዊ ስራውን ለዘመናዊ አሳልፎ ሳይሰጥ ነገር ግን ባለፈውና በመጣው መሀል እጅግ አስገራሚ መካከለኛ ቦታ ያገኘና ያንንም ይዞ እስከ መጨረሻ የሙዚቃ ስንብቱን ለመቀጠል የተሳካለት ሰው ነው። ባህላዊ ከዘመናዊ ያስማማ ታላቁና ተጠቃሽ ሰው ይጠራ ከተባለ ከሙሉቀን ቀድሞ የሚገኝ ድምፃዊ ያለ አይመስለኝም። ሙሉቀን የዘመናዊ ሙዚቃና የዘመናዊ ድምፃዊያን መነሻ መንደርደሪያ መስክ ሆኖ ሙዚቀኞቹና ዘዮቹም በብዙዎች እየተኮረጁ በብዙዎች ላይ ተጽዕኖውን እያሳረፉ ለግማሽ ክፍለ ዘመናት ለሚበልጥ ጊዜ ገናና አሻራውን ይዞ የቀጠለ በዚህ ምክንያት ይመስለኛል። እና በተለይም ከሁሉ ነገሩ በላይ ሙሉቀን የባህላዊና የዘመናዊ የኢትዮጵያ ሙዚቃ ትልቅ አገናኝ ድልድይ ነው ወይም ነበረ። ከሁሉም ነገር በላይ ለምን እንደሆነ በማላውቀው ምክንያት የሙሉቀን ብዙ ዜማዎቹ፣ ስንኞቹ የትካዜ ቃላትን ያልያዙትን ስራዎቹን ጭምር ሳደምጥ የሆነ ስሜት ይሰማኛል። ትልልቅ ስራዎች የምሰጣቸውን ዘመንን የሚሻገሩ የሙሉቀንን ዜማዎች ሳዳምጥ የሆነ የሀዘን ጥላ፣ የትካዜ ድባብ፣ የሆነ ብሶት የሚመስል ድምጸት ያጠላባቸው ሆነው አገኛቸዋለሁ። ተሰብሮ ካልተጠገነ ልብ የሚመነጩ የሀዘን እንጉርጉሮች ይሆኑብኛል። የሙሉቀን ዜማዎች የብሶት ዜማዎች ለማንኛውም ሰው ልብ እጅግ ቅርብ ከሆኑ ጥልቅ የለቅሶ ስሜት ውስጥም የሚያፈልቁ ሆነው አገኛቸዋለሁ። ጸጸት የተሞላ የሚመስል ድምጽ ያለው ሙሉቀን ሲልም ሀሳቡን ሰጥቷል። ሙሉቀን ነባር ስራዎቹ አንዳንዴ መንፈሳዊነት ተላብሰው አገኛቸዋለሁ። ነገር ግን ሙሉቀን እንደነ እስክንድር አውሮፕላን የተሞላውን ጥበባዊ ፍልስፍና ለክተን ላራምድ ብሎ ሳይሆን ከጥልቅ ኢትዮጵያዊነት እሴቶቻቸው የመነጨ ነው። ከባህላችን፣ ከእምነታችን፣ ብቻችንን ስንሆን ከምናሰላስለው፣ ከምናምነው፣ ከንስሐችን፣ ከኢትዮጵያዊነት ጥልቅ ስነ ልቦና ተነስቶ ነው ሙዚቃውን የሚያዋቅረው። ሙሉቀን ስለ ዓለማዊው ብስራቱ እያወራ የሆነ መንፈሳዊ ግርማ ማጎናጸፉን ያውቅበት ነበር። ለማንኛውም ግን የሙሉቀን ጥልቅ የሙዚቃ ጣዕም፣ የረጋ አስተዋይ መንፈስ፣ በዜማዎች ሁሉ ላይም ያረበበው የትካዜ የሚመስል የስሜት ድባብም ልብ የሚነካ እንጉርጉሮ የሚመስል ልዩ ድምጸት፣ አስገራሚ ከነፍስ ከልብ ጋር የሚነጋገር፣ ከተለየም ጣዕም ጋር የሚነጋገር፣ ላለፈው የሚከፍል፣ ለተጓዡ ላለፈውም ለአግዳሚውም የሚሰጥ ልብ ፍቅሩ ሁሉ ነገር እጅግ ልቡም የሚነካም ሆኖ አገኘዋለሁ በማለት ስለ ሙዚቀኛ ሙሉቀን መለሰ እንዲህ ባለ መልኩና ሰፊ ትንታኔ ባለው ሁኔታም ዛሬም አድናቂዎቹ ከማጋራት አልተቆጠቡም።
እኔና እሱን ያገናኘን ገና በለጋ እድሜያችን ያቆራኘን የኪነ ጥበብ ሙያ ሲሆን ከመጀመሪያዎቹ የህትመት ስራው ጀምሮ ከአድናቂዎቹና ከአድማጮቹ እስከተለየበት ወቅት የጋራ የጥበብ ስራዎችን ሰርተናል። ዘመን ጥሰው በየትውልዱ በሚደመጡት ውብ ስራዎቹ ክብር ተጋርተናል፣ ዝና ተካፍለናል። ስሙን ከስሜ ተጣምሮ ብዙ ቦታ ተወስተናል። ጓደኛዬ፣ ወንድሜ ድንቁ ሙሉቀን በሙዚቃ ክህሎቱ፣ በመሳሪያ ተጫዋችነቱ፣ በአቀናባሪነቱ፣ በቋንቋ ጥራቱ ተጠንቅቆና ደክሞ በሰራቸው የሙዚቃ ውጤቱ ይኸውና እስከ ዛሬ ድረስ የኢትዮጵያን የሙዚቃ ደረጃ ቀይሮ ከኋላው ለተፈጠሩት ባለሙያዎችም ግብአት አስምሮ እጅግ ተወዳጅ ሆኖ የኖረ፣ ሀገሩን በዓለም አቀፍ መድረኮች ያስተዋወቀ፣ በነበረበት ሙያ የላቀ ሰው ነበር።
ወደ ቀጣይ መረጃችን ስናልፍ የመጋቢ አላየው ወደ አባቱ ቤት ሄዷል። ጉዞ በሽታ፣ አደጋ፣ ፍርሃት፣ እጦት፣ ሞት፣ ስደት፣ መናቅ፣ ንዴት፣ ክፋት፣ ጥላቻ፣ ብቸኝነት የመሳሰሉ ወደሌሉበት በሰው እጅ ወዳልተሰራች ሀገር የመንግስተ ሰማያት ምስጢር የገባቸው የቅዱሳን እንቅልፍ የሆነውን ሞት ይመኙት ነበር። የሚመኙትም ከጌታ ጋር የሚገናኙበትን ወቅት ስለመሆኑ ነው። ስለዚህም ሀሳብ ሐዋርያው ጳውሎስ ሲናገር እንዲህ ይላል፣ ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ በግልጥን ሁሉ እንደ ወትሮ በስጋዬ ይከብራል። ለእኔ ሕይወት ክርስቶስ ሞትና ጥቅም ነውና ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የተሻለ ነውና ሲል ፊልጶስ ምዕራፍ 1 ቁጥር 20 እስከ 23 ያለውን ቃል በመጥቀስ ይናገራል። የትኛውም ሰው እግዚአብሔር በሕይወቱ ያለውን ዓላማ አስተናግዶ ከጨረሰ ወደ ዘላለም ቤቱ ቢሄድ የተሻለ እንደሆነ የእግዚአብሔር ቃል ያረጋግጥልናል። የጻድቃን ሞት ክብር እንደሆነም ያረጋግጥልናል። እንግዲያውስ ሞት እንቅልፍ ወደ መንግስተ ሰማያት መሸጋገሪያ ድልድያችን ነው። አስቀድሜ እንደነገርኳችሁ ጳውሎስም የሚቃትቱትን የሚላቸው በሽታ፣ አደጋ፣ ፍርሃት፣ እጦት፣ ሞት፣ ስደት፣ መናቅ፣ ጥላቻ፣ ብቸኝነት የመሳሰሉ በዚያ የሉም። ክርስቲያኖች ሲያንቀላፉ የሁሉ መቃተት ይቀርላቸዋል። ከሰማይ የሆነ መኖሪያቸውን ይለብሳሉ። የሚሞተው አካል በሕይወት ይለወጥና የከበረ አካልም ይለብሳሉ። በጌታ ቀን ስለሚሆነው ታላቅ ትዕይንትም ሐዋርያት ሲናገሩ፣ ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች እንደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን ብሎ በቁጥር 16 ላይ በክርስቶስ ሆነው ላንቀላፉ በሕይወት ላሉትን ቀድመው ይነሳሉ፣ ከዛም እኛም በአየር ላይ እንነጠቃለን። ኦ ጌታ ሆይ ያንን ቀን እንዴት ያለ ድንቅ ቀን ነው! እጅግ የምንወደው ድምፁን አጥፍቶ በወንጌል ስራ የተጠመደው የብዙዎች አባት ወንድማችን አላዩ በአካል ከኛ በመለየቱ ብናዝንም የሄደበትን የተሻለ መሆኑና ስለምናውቅ ግን ተስፋ እንደሌላቸው ከቶ አንሆንም። እኛም የጉዞ ተራ እየጠበቅን ነው። አንድ ቀን ወደ ዘላለም ቤታችን መሄዳችን አይቀርም። ነፍሳችን ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብለን በመክሊታችን ብዙ አትርፈን ስራችንን እንጨርስ። ለዘመድ ለወዳጅ ዘመዶቹም በመላው ዓለም ለሚገኙ ቅዱሳን ጌታ መንፈስ ቅዱስ መጽናናቱን ይስጥልን። ውድ ተመልካቾቻችን ለሰዓቱ የነበሩን መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለነበራችሁ እናመሰግናለን። ቸር ቆዩልን።